ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ማንቸስተር ሲቲ ከሊቨርፑል፣ የፔፕ ቡድን የሊጉ ዋንጫ ፉክክር ላይ ይበልጥ ነፍስ ይዘራበት ይሆን? በሳምንቱ ተጠባቂ የፕሪምየር ሊግ የጨዋታ መርሃ ግብር በኢትሃድ እሁድ ምሽት 1:30 የአርኔ ስሎት ሊቨርፑልን ሲቲዝኖቹ ያስተናግዳሉ። ሁለቱ ቡድኖች በአንፊልድ ሮድ በነበረው የመጀመሪያ ዙር ግንኙነታቸው ቀዮቹ 2-0 በሆነ ውጤት ማሸነፍ መቻላቸውም ይታወሳል። አምና በኢትሃድ በነበረው ፍልሚያ ደግሞ ጨዋታቸውን በ1 አቻ ውጤት ማጠናቀቅ መቻላቸውም አይዘነጋም። ሃላንድ የሲቲዝኖቹን ጎል ከመረብ ማገናኘት የቻለው ተጫዋች ነው። ኖርዌው በጥቂት የሊግ ጨዋታዎችም 50 ጎሎች ላይ በመድረስ ባለ ሪከርድ መሆን ችሎ ነበር። ትሬንት አሌክሳንደር አርኖልድ የቀዮቹን ጎል ከመረብ ያገናኘው ተጫዋች ነው። በዚህ የውድድር ዘመን በአንፊልድ ሮድ ኮዲ ጋክፖ እና ሞሐመድ ሳላህ ጎሎች ሊቨርፑልን ባለድል ማድረግ ችለው ነበር። ሲቲ በሳምንቱ አጋማሽ በቻምፒየንስ ሊጉ ወደ ሳንቲያጎ በርናባው በማምራት በሪያል ማድሪድ 3-1 በሆነ ውጤት ተረቶ በድምር ውጤት 6-3 ተሸንፎ ከውድድር መድረክ ውጭ መሆኑ ይታወቃል። በሊጉ ባሳለፍነው ቅዳሜ ግን አሳማኝ በሆነ ብቃት የኤዲ ሃው ኒውካስትል ዩናይትድን 4-0 በሆነ ውጤት አሸንፏል። በጥር የዝውውር መስኮት ፊርማውን ያኖረው ግብፃዊ አጥቂ ኦማር ማርሙሽ ሃትሪክ መስራት መቻሉም ይታወሳል። ጄምስ ማካቲ በበኩሉ ሌላኛዋን ጎል ከመረብ ማገናኘት የቻለው ተጫዋች ነው። ሊቨርፑል በበኩሉ ባሳለፍነው በብዙ ተቸግሮ ወልቭስን 2-1 ሲያሸንፍ በሳምንቱ አጋማሽ ግን ወደ ቪላ ፓርክ አቅንቶ ከኡናይ ኤምሪ አስቶን ቪላ ጋር ከ2-1 ጊዜ መመራት ተነስቶ 2 አቻ ተለያይቷል። ሳላ በውድድር ዘመኑ በሊጉ 24ኛ ጎሉንም ከመረብ አገናኝቷል። ሲቲ በፔፕ ጋርዲዮላ ስር ስድስት የፕሪምየር ሊግ እና አንድ የቻምፒየንስ ሊግ ዋንጫን ማንሳት ችሏል። የያዝነው የውድድር ዘመን ግን ለሲቲዝኖቹ እጅግ ፈታኝ ሆኖ እያለፈ ነው። ከሀገር ውስጥ ሊግ ዋንጫ ፉክክር ውጭ የሆኑ ሲሆን በሳምንቱ አጋማሽ ደግሞ ከግዙፉ የአውሮፓ ክለቦች መድረክ ውድድር ውጭ ሆነዋል። ማንም ዘላለማዊ አይደለም፣ ሊታመን የማይችል ነው። ደረጃ በደረጃ ከዛሬ የተሻለ እንሆናለን። ባለፉት ዓመታት እጅግ አስደናቂ ነበርን፣ ነገር ግን አሁን ላይ ያ ነገር ሄዷል። በፕሪሚየር ሊጉ 13 ጨዋታዎች ይቀሩናል። በቻምፒየንስ ሊጉ በቀጣይ ዓመት ለመሳተፍ የ top four ወይም five ቦታን ይዘን ማጠናቀቅ አለብን ሲል ካታላኒ አሰልጣኝ ከረቡዕ ምሽቱ የማድሪድ ፍልሚያ ሽንፈት በኋላ ተናግሮ ነበር። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ቡድናቸው በቀጣይ ትኩረቱ የቻምፒየንስ ሊግ ተሳትፎ ቦታ ማግኘት እንደሆነ ገልጿል። ምርጡ ቡድን አሸንፏል ያሉት ፔፕ ለሪያል ማድሪድ እንኳን ደስ አላችሁ፣ አሁን ሊጉ ላይ እናተኩራለን፣ ቀጣይ እቅዳችን ሊቨርፑልን ማሸነፍ ነው ያሉ ሲሆን በቀሪ ውድድር ዓመት የምናለመው ሻምፒዮንስ ሊግ መሳተፍ ነው። በማንቸስተር ሲቲ አሰልጣኝነት መቀጠል እፈልጋለሁ። ከሻምፒየንስ ሊግ መሰናበት እንደሚገባን ማመን አለብን። የውድድር ዓመቱ የሚገባን እንዳልሆነ መቀበል አለብን ብሏል። የሊጉ መሪ ሊቨርፑል ዋና አሰልጣኝ አርኔ ስሎት በቡድናቸው ውጤት ከአስተን ቪላ አቻ ውጤት በኋላ ደስተኛ አይደሉም ሲሉ ተናግረዋል። በጨዋታው ከእነሱ የተሻለ ማሸነፍ የሚያስችለን የግብ ዕድል ፈጥረናል ያሉት ኔዘርላንዳዊ በውጤቱ ደስተኛ አይደሉም ብለዋል። በሁለተኛው አጋማሽ ያገኘናቸውን እድሎች ከተመለከታችሁ መልበሻ ቤት ውስጥ የተበሳጨ አንድ ተጫዋች እንዳለ ለመናገር እወዳለሁ ብለው ስሎት አያይዘው ኮነር ብራድሊ ከማንቸስተር ሲቲ ጨዋታ ውጪ መሆኑን ተናግረዋል። የአስተን ቪላ አሰልጣኝ ኡናይ ኤምሪ በበኩላቸው ሚዛናዊ ውጤት ነው የተመዘገበው፣ እነሱ ጎል የማስቆጠር እድል ነበራቸው ሲሉ ተናግረዋል። የመርሲሳይዱ ክለብ በያዝነው የውድድር ዘመን ከሜዳው ውጪ ሽንፈት አላስተናገደም። በ26 የሊግ መርሃ ግብሮች ሽንፈት ያስተናገደው በአንዱ ብቻ ነው። በመስከረም ወር በኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት ያስተናገዱት የ1-0 ሽንፈት ብቸኛው ነው። የሚካኤል አርቴታ አርሰናል ቅዳሜ በሜዳው ኤሚሬትስ ዌስትሃም ዩናይትድን አስተናግዶ ድል የሚቀናው ከሆነ በኢቲሃድ ሊቨርፑል ሽንፈት የሚያስተናግድ ከሆነ አንድ ቀሪ መርሃ ግብር እያለ የነጥብ ልዩነቱን ወደ 5 ማጥበብ ይችላል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ግብፃዊ international ሞሐመድ ሳላህ በውድድር ዘመኑ አስደናቂ ብቃቱን እያስመለከተን የሚገኝ ተጫዋች ነው። በያዝነው የውድድር ዘመን በፕሪሚየር ሊጉ በ39 ጎሎች ላይ ቀጥተኛ ተሳትፎ ሲያደርግ 24 ጎሎችን አስቆጥሮ 15 የጎል ኳሶችን ደግሞ አመቻችቶ ማቀበል ችሏል። የቀድሞ የአርሰናልና ማንቸስተር ዩናይትድ አጥቂ ሮቢን ቫን ፐርሲ የኤርዲቪዚዮን ክለብ ፌኖርድ በኃላፊነት ለመረከብ ከስምምነት ላይ መድረሱ ተገልጿል። የ41 ዓመቱ አሰልጣኝ ቫን ፐርሲ ፌኖርድን እስከ 27 ለማሰልጠን ከስምምነት መድረሱም ነው የተዘገበው። የአሰልጣኝ ሮቢን ቫን ፐርሲ ምክትል አሰልጣኝነት በመሆን የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ሬኒ ሀኬ እንደሚቀላቀሉም ተገልጿል። ፌኖርድ ከቀናት በፊት ኤሲ ሚላንን በመርታት የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ 16ን መቀላቀሉን ማረጋገጡ የሚታወስ ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ከመርሲሳይዱ ደርቢ በኋላ ባሳዩት ያልተገባ ባህሪ ምክንያት የቀረበባቸውን ክስ መቀበላቸው ተገልጿል። ይህን ተከትሎ አሰልጣኙ ከደርቢ በኋላ ቀይ ካርድ መመልከታቸው እንደሚጸጽታቸውም አስታውቀዋል። አሁን ላይ አሰልጣኙ የቀረበባቸውን ክስ አምነው የተቀበሉ ሲሆን ኤፍኤው በቀጣይ ተገቢውን ቅጣት ለመጣል በማሰብ ላይ መሆኑም ተነግሯል። አሰልጣኝ ስሎት በቀጣይ የጨዋታ እግድ ቅጣት ይጣልባቸዋል ተብሎ እንደሚጠበቅም ይፋ ሆኗል። ዌስትሃም ዩናይትድ ነገ ከአርሰናል ጋር በሚያደርገው ተጠባቂ የሊግ መርሃ ግብር የወሳኝ ተጫዋቹን ግልጋሎት እንደማያገኝ ተገልጿል። በጨዋታው ብራዚላዊ የአማካይ ስፍራ ተጫዋች ሉካስ ፓኬታ እንደማይሳተፍ የቡድኑ አሰልጣኝ ግራሃም ፖተር አስታውቋል። ፓኬታ የቡድኑ ተጫዋች አሮን ዋን ቢሳካ በልምምድ ወቅት በተፈጠረበት ግጭት ምክንያት ጉዳት እንዳስተናገደ አሰልጣኙ ጨምረው ገልጸዋል። የመርሲሳይዱ ክለብ ሊቨርፑል አጥቂ ኮዲ ጋክፖ ለእሁዱ የማንቸስተር ሲቲ ጨዋታ መድረሱ አጠራጣሪ ነው ተብሏል። በጉዳዩ ላይ አስተያየታቸውን የሰጡት አሰልጣኝ አርኔ ስሎት 100% እርግጠኛ አይደለሁም በማለት ተናግሯል። ስሎት ሲናገሩም እንደሚደርስ ተስፋ አደርጋለሁ፣ ነገር ግን እርግጠኛ አይደለሁም፣ ለመመለስ ተቃርቧል፣ ነገር ግን አብረን የምናይ ይሆናል ብለዋል። በሌላ በኩል ኮነር ብራድሊ ከማንቸስተር ሲቲ ጨዋታ ውጪ መሆኑን አርኔ ስሎት ተናግረዋል። በሳምንቱ አጋማሽ በተከናወነው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ጨዋታዎች ተከትሎ ከቀረቡ እጩዎች ውስጥ በሳምንቱ ምርጡ ተጫዋች ተለይቷል። በዚህም መሰረት የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ የሻምፒየንስ ሊግ የሳምንቱ ምርጡ ተጫዋች ተብሎ ተመርጧል። ማድሪድ ማንቸስተር ሲቲን በሳንቲያጎ በርናባው 3-1 ባሸነፈበት ጨዋታ ፈረንሳይ አጥቂ ሃትሪክ መስራት መቻሉም የሚታወስ ነው። የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት ሉዊስ ሩቢያሌስ በጾታዊ ትንኮሳ ጥፋተኛ ሆነው በመገኘታቸው ቅጣት እንደተላለፈባቸው ታውቋል። የቀድሞ ኃላፊ ስፔን የሴቶች ዓለም እግር ኳስ ዋንጫን ካሳካችበት ጨዋታ በኋላ ጄኒፈር ሄርሞሶ የተባለችውን የቡድን ተጫዋች ያለፈቃዷ መሳማቸውን ተከትሎ ክስ ላይ እንደነበሩም የሚታወስ ነው። አሁን ላይ ፍርድ ቤቱ ሩቢያሌስን ጥፋተኛ ሆኖ በማግኘቱ በቀጣይ ከ10,000 ዩሮ በላይ ቅጣት እንዲከፍሉ ውሳኔ አስተላልፎባቸዋል። በተጨማሪም ጄኒፈር ሄርሞሶን ለአንድ ዓመት እንዳያነጋግሩና በአካባቢው 200 ሜትር እንዳይጠጉ መታገዳቸውም ተነግሯል። የቀድሞ የአገሪቱ እግር ኳስ ፌዴሬሽን ፕሬዝዳንት የሆኑት ሩቢያሌስ የእስር ፍርድ እንዳልተፈረደባቸው ግን ይፋ ሆኗል።